ዝም ብለህ ደንብ ማስከበር እየላክ አሁን ሲነግሩኝ እያሰሩን እየገረፉን በጅራፍ ሁሉ ብለዋል። የሚያሳዝን ነው። በኖሩበት በተወለዱበት አገር ለምንድን ነው የሚገረፉት? ለምንድን ነው የሚሰቃዩትና የሚነቀሉት?
ካሬው በ18 ከ50።
በ18 ከ50። የቤቱን አልወሰዳችሁም?
አልተሰጠንም። ስንት እንደሆነም አናውቅም።
የከተማውም ሕዝብ መጥቶ እዚህ እንዲሰፍር የሚደረግ ከሆነ የገበሬውም ልጅ ቤት ሊያገኝ ይገባል። እዚህ የደረሱ ልጆቻቸው ገበሬዎቹም የተወሰነ percent ከተገነቡት ቤቶች ውስጥ ለገበሬውም ሊሰጥ ይገባል።
ብር ጨርሶ ዛሬ ከኛ ጋር ቀን ስራ እየሰሩ ነው። መሆን የለበትም ወይ ተሻሽሎ ካሳው ቢከፈላቸው። ዞሮ ዞሮ ይሄ ከአሁን በኋላ ወደ እርሻ መሬት አይመለስም። በተለያየ ሲሚንቶ መሬት መልቁ በቃ የማይሆን ነገር ያው ቤት ተገነባበት እንላለን። ምንም አይደለም። በቂ ካሳ ቢከፈላቸው መልቀቃቸው አይቀርም።
በቋሚነት ወይም ዘላለማዊ እርካታ እንዲያገኝ ወይ ተጠቃሚ እንዲሆን ከአፓርትመንቶቹ አልተሰጠውም፣ ወይም በየአመቱ የሚከፈለው ግብር ነገር ምናምን የለም ለገበሬው አላለም። ልጆቹን በትነዋል፣ በየቤተ ክርስቲያኑ ወድቀዋል። እና ይሄ ቅሬታ በእውነት የኛ መሆን አለበት። ይህንንም እድል የምንናገረው በተሰጠን የመናገር እድል ነው። ዲሞክራሲው ያመጣው።
እሺ፣ ዛሬ እንግዲህ የተገናኘ ነው እዚህ የአርቲስቶች ከንቲባው በላኳችሁ መሰረት ለመጎብኘት ነው የመጣችሁት እና ምን ምን አገኛችሁ? ከገበሬው የነበረው ምላሽ ምንድን ነበር?
ያው ያሳዝንሃል። ሁለት አይነት displacement ነው ያየሁት፣ ማፈናቀል። አንደኛ መሀል ከተማ የሚኖረውን ህዝብ አፈናቅለህ እዚህ ታመጣዋለህ። እዚህ የመሀል ከተማው ህዝብ ደግሞ እንዲሰፍርበት እየተሰሩት ያሉት ቤቶች ደግሞ ገበሬው ተፈናቅሎ የሚሰራበት ነው። ስለዚህ ለዚህ መፍትሄው ለእኔ አንደኛ of course ኢትዮጵያ ውስጥ ብዙ ከተሞች የከተማ ህዝብ ቁጥር ማደግ መቻል አለበት በሂደት። ይሄ ደግሞ በተጠናና ሀገራዊ እቅድ ሆኖ ነው መሰራት ያለበት። አሁን የኢትዮጵያ ህዝብ ገና 21% ነው እና 22% አካባቢ ነው የከተማ ህዝብ። የገጠር ህዝብ ግን ወደ 79 78% አካባቢ ነው። ይሄ ማለት 108 ሚሊዮን ህዝብ አለ። ገና 23 24 ሚሊዮኑ ህዝብ ነው የከተማ ህዝብ፣ 80 ምናምን ሚሊዮኑ ህዝብ ገና የገጠር ነው ማለት ነው። ስለዚህ ይህንን እንዴት ነው አጣጥመን ከተሞች of course መስፋት አለባቸው፣ ማደግ አለባቸው። ግን በገበሬው expense ወይም ደግሞ ኪሳራ መሆን የለበትም። የገበሬውን ልጅ ስታነሳው ስታፈናቅለው የሚያገኘው ጥቅም መኖር መቻል አለበት። ያ ልትሰራ ያሰብከው ልማት ህዝቡን የሚጠቅም መሆን መቻል አለበት። ለምሳሌ አሁን እኔ እንደ መፍትሄ አድርጌ ገበሬዎቹንም በግል ሳናገራቸው ከሰማሁት አንዱ እዚህ ጋር ይሄ ቤት ተሰርቷል። የገበሬው ደግሞ የደረሱ ልጆች ይኖሩታል። አንድ ገበሬ አምስትም ስድስትም ምናምን ልጅ ይኖረዋል። ከዛ ውስጥ 18 እና ከዛ ዓመት በላይ የሆኑትን ከስር ከስር ኮንዶሚኒየሞቹ የሁሉ ኮንዶሚኒየም በሺ የሚቆጠር ነው የምታየው። ከስር ከስር ያሉት ቤቶች የንግድ ቤቶች ነው የሚሆኑት። ስለዚህ ገበሬው ቋሚ ኢኮኖሚያዊ ተጠቃሚ እንዲሆን ምድር ቤቶቹን ለገበሬው ልጆች ትሰጣለህ ማለት ነው። በሚሰጠው አግባብ ወይ እንዲገዛ ታደርገዋለህ፣ በረጅም ጊዜ ብድር አመቻችተለት፣ ወይም ደግሞ ራሱን ማቋቋሚያ አድርጎ እንዲያስብ እንደ compensation እንደ ካሳ አድርገህ ልትሰጠው ትችላለህ። እላይም ደግሞ የሚኖርበትን ከተገነቡት ቤቶች 5ና 10% ለገበሬው ልጆችና ለገበሬው መሰጠት መቻል አለበት፣ መኖር አለበት። ሁሌ በቃ የምትሰማው ሁሉ ሀገሪቱ ውስጥ እየየ ነው፣ ጩኸት ነው፣ ለቅሶ ነው በየሄድክበት። ይህ ሁሉ የሚሆነው ደግሞ ምንድን ነው? ሳታወያየው ሳታሳትፈው beneficiary ያ ልማት ለእኔ ምን ይዞልኝ መጣ? አሁን አንድ ማህበረሰብን እዚህ አካባቢ አሁን እንግዲህ አስበው ገበሬ ከመሬት ጋር ያለውን ግንኙነት እዚህ ሲኖር በጣም stable የሆነ life ነው የሚኖረው የገበሬ life። እንደ ቀበሌ ኪራይ ዛሬ እዛ ጋር የምታኖረው ነገ እዛ ጋር የምታኖረው አይደለም። ስለዚህ እነዚህ ነገሮች ታሳቢ አድርገህ ነው መስራትና መንቀሳቀስ ያለብህ። ስለዚህ ገበሬውን መኖሪያ ቤት ከነ ልጆቹ መኖሪያ ቤት ሊሰጠው ይገባል። መኖሪያ ቤት ደግሞ ብቻ ሳይሆን እዚሁ ከተገነቡት ህንፃዎች ውስጥ ማለት ነው። እንደገና ደግሞ ቋሚ ገቢ የሚያገኙበትን ከስር ከስር የንግድ ቤቶቹን ለተወሰነ ለገበሬው ልጆችና ለእንትን መሰጠት አለበት ማለት ነው። እኔ መፍትሄ የሚታየኝ እሱ ነው።
እንበል ስሞትን። ብርቄ ማን ነው? ብርቄ ሻኔ። እሺ እቾ ብሎ ነው እና የመጣ ነው። ያለውን ነገር እስቲ ንገሩ።
እንግዲህ ያለውን ተናግረን ነበረ በፊት።
እሺ።
አሁን ደግሞ ምንድን ነው የምንናገረው?
የዛን የተናገሩት አሁን ይድገሙት።
ደረሳለሁ።
እማዬ እንኩ።
ስለ እርሻ ነው ስለ ቤት?
ስለ አይደለም፣ በፊት ጊዜ ታርሱበት ነበረ፣ ስፋት ነበረው እና በዛ በስፋትና በእርሻ ላይ ባለው ጊዜ ልጆቻችሁን እንደልባችሁ ታስተዳድሩ ነበር።
አጠቃላይ ያለውን ችግር
አሁን ላይ ግን ትንሽ ቦታው በመወሰዱ መሬቱ እየሳሳ የእናንተ የምታርሱት መሬት ትንሽ ስለሆነ እንትን እያላችሁ ነው እና ስለ እሱ እንድትነግሩ ነው።
ስለ እርሻ ጉዳይ ያው እርሻ ጉዳይማ መሬትማ ተወስዶብናል። ያው ለልማት ነው የለቀቅነው። ለልማት ሲጀመር የተወሰደው ምክንያቱ ስብሰባ ተጠርተን ያው በስብሰባ ጉዳይ እንግዲህ እንደዚህ እንጎዳለን ብለን አላሰብንም።
እሺ።
ከዛ ያው አበልም ተሰጥቶናል። አንድ ጊዜ 20 ብር፣ አንድ ጊዜም 20 ብር፣ በሶስተኛ 50 ብር።
ምንድን ነው?
ስብሰባ ስንሄድ አበል ነው።
በአበል
ስብሰባ ስንሄድ ያው ፈርመን ወጣን። ፊርማውን ዝም ብለን ፈረምን፣ ምን እንደሆነ አላወቅም።
አላወቃቸውም።
በማይምነታችን ማለት ነው። ያው በኋላ ላይ ደግሞ ለልማት መሬቱን ትለቃላችሁ ተባለ። አሁን ለቤት አልተነሳንም።
እንትንስ ተሰጥቷችኋል?
የምን?
ካሳ፣ የመሬት ካሳ ምናምን ምን ያህል ነው የተሰጣችሁ?
እሱ ነው የተቀበለን፣ አላውቅም።
አዎ፣ ግን በአብዛኛው ብቁ አይደለም እየተባለ ነው የሚነገረው።
እሱን ጨርሰናል። አዎ፣ በቂ አይደለም።
የተሰጣችሁ ካሳ አነስተኛ ነው እየተባለ ነው የሚነገረው።
ካሬው በ18 ከ50 ነው።
በ18 ከ50።
ግን የእንትኑን አልወሰድንም።
የቤቱን አልወሰዳችሁም።
አልተሰጠንም። ስንት እንደሆነም አናውቅም።
ልጆቻቸው አሁን በአቅራቢያ ትምህርት ቤት አላቸው?
አዎ አለ። ዘንድሮ እዚህ ነው የተሰራው።
ተሰርቷል። አሁን ዘንድሮ ነው የተሰራው። እሺ፣ ከእርሻ ስራ ላይ የወጡ ልጆቻቸው አሁን በፊት ጊዜ ከብቶች ማርባት ትችላላችሁ፣ እርሻ ማረስ ትችላላችሁ። አሁን ያ እርሻ ማረሱ ሲቀንስ፣ ከብቶች ማርባቱ ሲቀንስ ደግሞ አሁን ወደ ሌላ የፋብሪካ ስራ የጉልበትም ስራ ቢሆን የምትሰሩበት ያስፈልጋል። እንደው ፋብሪካ ውስጥ ገብታችሁ ልትሰሩበት የምትችሉት ድርጅት ወይም ፋብሪካ እዚህ አካባቢ አለ?
የለም።
እና በቃ የለም በቃ
ስሩ ያለን ሰውም የለም። መሬቱ ተወሰደ፣ በቃ ቁጭ ብለናል።
ቁጭ ብላችኋል።
አዎ፣ በአቅማችን እንግዲህ የተገኘው እንሰራለን። ማለት የሆነ ጠላ እያረኩ ነው፣ አረቄ እያረኩ ነው። በሱ ነው።
በዚህ ነው ልጆቻችሁን የምታስተዳድሩት።
ኩበትም አለኝ፣ እሱንም እየሸጥኩ እንግዲህ ኑሮም እየተወደደ
በፊት ከነበረው ኑሮ አንጻር ሲታይ አሁን ያላችሁበት ኑሮ ምን ይመስላል?
ምን እናድርግ እንግዲህ ምን ይደረጋል?
አማራጭ ስለሌላችሁ እየኖራችሁ ነው።
አዎ፣ ሲገኝም ይበላል፣ ሲያጣ ያው ነው።
በቃ
ለህዝቡ እንደው feeling ኣችንን ለማካፈል ነው። ከገበሬው ጋር በደንብ አድርገን ተገናኝተናል። ቅሬታ አለ። ገበሬው ደግሞ የዚች ሀገር ባለቤት ማለት ነው። ገበሬ ቅር አለው ማለት ብዙ ነገሮች ተዛቡ ማለት ነው። ስለዚህ ከመጀመሪያ ይሄ ቅሬታ ዛሬ የመጣው ቅሬታ በጥናት ላይ የተመሰረተና የገበሬውን ከርስቱ ከእንትኑ ላይ ሲነሳ በቋሚነት ወይም ዘላለማዊ እርካታ እንዲያገኝ ወይ ተጠቃሚ እንዲሆን ከአፓርትመንቶቹ አልተሰጠውም፣ ወይም በየአመቱ የሚከፈለው ግብር ነገር ምናምን የለም ለገበሬው አላለም። ልጆቹን በትነዋል፣ በየቤተ ክርስቲያኑ ወድቀዋል። እና ይሄ ቅሬታ በእውነት የኛ መሆን አለበት። ይህንንም እድል የምንናገረው በተሰጠን የመናገር እድል ነው። ይሄ ዲሞክራሲው ያመጣው እና ስህተቶች ተካሂደዋል። ይሄን ስህተቶች እንደገና ምሁሩ ተሰብስቦ ማጥናት አለበት። በዚች ሀገር የገበሬ ሚና ምንድን ነው? ገበሬን ከርስቱ ላይ ስትነቅለው ልጆቹ፣ ሚስቱ፣ አከፋፈሉስ እንዴት ነው? ማን ያወጣው ዋጋውን? እና ስለዚህ አስገዳጅም sense ነበረው ማለት ነው። ስለዚህ ይህንን አብሮ ማየት ይሻላል። ከብዙ በጥቂቱ ይበቃል።
ቅሬታው በተከፈላችሁ ገንዘብ ላይ ነው ወይስ ቀጣይነት ያለው የገቢ ምንጭ አይኖራችሁ?
የተጠና አይደለም። በአጠቃላይ በጥናት ላይ የተመሰረተ አይደለም። ገበሬን ማስከፋት ማለት እችን ሀገር በእውነት ታሪኳንም መርሳት ማለት ነው። እና ስለዚህ ይሄ ገበሬ በየቤተ ክርስቲያኑ በየመንገድ ላይ ወድቋል። ከዚህ ርስት ሲነቀል በቋሚነት ተጠቃሚ የመሆን እድሉ አልታሰበበትም። በቃ ዝም ብሎ መሄድ አለ። ይህን ቅሬታውን ነው የገለጸልን። ይሄን ልንሰማ ነው የመጣ ነው። ሄደን እንወያያለን። ያው እንግዲህ ምሁሩ አካል at least የዚህን ርስት ባለቤት የሆነ ህዝብ እርግጠኛ ነኝ ሊክሰው ይገባል ብዬ አስባለሁ። ሌላ የተሻሉ ነገሮች ሊኖሩ ይችላሉ እና ሊመጡ ይችላሉ በውይይት ማለት ነው።
አሁን እናንተ እንግዲህ እዚህ ጉብኝት ላይ የተጠራችሁት እንድትጎበኙ ወይም ህዝቡን እንድታስማሙ ብቻ ሳይሆን እንትን እንድትሉም ነው፣
የመፍትሄ ሀሳብ exactly። አዎ፣ simple ማሰብ እኮ ነው የሚጠይቀው። እንዴት ተጠቃሚ ላድርገው? ምክንያቱም አሁን ይህን ገበሬ ከዚህ ስታነሳው ስነ ልቦናዊ ቀውስ እያደረስክበት ነው። አለመረጋጋትን እየፈጠርክ ነው። ልጆቼን ምን አበላለሁ፣ ከብቶቼን፣ መተዳደሪያ፣ ማህበራዊ ህይወቴ ማአት ነገር ነው የሚያስበው። አንድን ማህበረሰብ ወይም አንድን ህዝብ ከቦታው ተነቅለ ተነስ ስትለው ሳንቲም ብቻ ስለወረወርክለት ለዛውም የማይረባ አይደለም። መሬቱ የማአት ዓመት guarantee ነው። የማአት ዓመት income generate የሚያደርግበት ነው። ተረጋግቶ የሚኖርበት ነው። ስነልቦናዊ መረጋጋትን ውስጡ መፈጠር መቻል አለበት። ማህበራዊ communication ኑ ግንኙነቱን ሁሉ ሳታቃውስበት መሆን አለበት እንጂ ዝም ብለህ ያን ማድረግ በእውነት የሚያሳዝን ነው። ወንድሞች ወገኖች ላይ ይሄን ማድረግ እና አሁን አሁን ችግርን ማውራት ስለሚሰለች ምን መፍትሄ ቢደረግ ይሻላል የምትለውን ነውና እኔ ከተገነቡት ቤቶች ውስጥ 5ም ይሁን 10% ለገበሬው መሰጠት አለበት። ለገበሬው ልጆችም ምድር ቤቶቹ የንግድ ቤቶች ውስጥ የተወሰኑትን ለገበሬው ልጆች መሰጠት መቻል አለባቸው። በቋሚነት ገቢ የሚያገኙበትና በቋሚነት የሚኖሩበትን ማለት ነው።
ነገር ተጠንቶ ቢሰራ ትልቅ ነገር ነው፣ ተካካሰ ማለት ነው። አለበለዚያ ደግሞ በእውነት ነው የምልህ ከሚሰራው ነገር ላይ ከሚፈጠረው ነገር ላይ ተጠቃሚ መሆን አለበት። ይህንን ነው የሚያውቀው። እትብቱ የተቀበረው እዚህ ነው። ከዚህ ጋር ወጣ መንገድ ላይ የተሰጠው ገንዘብ በማግምት እንደሆነ አይታወቅም። ስለዚህ በእውነት ጎድተነዋል ብዬ አስባለሁ። እና ተወያይተን ልጆቹ ነንና ሁላችንም የገበሬ ልጆች ነን፣ ልጆቹ ነንና ተወያይተን የዚችን ሀገር የወደፊት እጣ መልክ ለማስያዝ ገበሬውን ስሜቱን መጠበቅ አለብን። Especially በአዲስ አበባ ዙሪያ የሚደረገው ነገር ትንሽ ቆም ማለት ያለብን ነገር ያለ ይመስለኛል። እኔ እንደ ፖለቲከኛ ሆኜ አይደለም ማወራ፣ እንደ አርቲስት ሆኜ ነው፣ እንደ ምሁርም ሆኜ ላይሆን ይችላል። ስለዚህ እንደ ሰው ግን ሰብአዊነት ሊታከልበት የሚገባ ነገር ያለ ይመስለኛል።
እኔ አሁን ያለው መንግስት እና የከተማ ከንቲባ ወይም የከተማ አስተዳደር ይሄን የማድረግ ችግር የለባቸውም። ለምሳሌ ሲሆን ሲሆን መጀመሪያውኑ እነሱን ሀሳባቸውን ተቀብለህ ከነሱ ጋር ተመካክረህ ቢሆን ኖሮ ጥሩ ነው። ዝም ብለህ ደንብ ማስከበር እየላክ አሁን ሲነግሩኝ እያሰሩን እየገረፉን በጅራፍ ሁሉ ብለዋል። የሚያሳዝን ነው። በኖሩበት በተወለዱበት አገር ለምንድን ነው የሚገረፉት? ለምንድን ነው የሚሰቃዩትና የሚነቀሉት? ዞሮ ዞሮ ከሆነ አይቀር የከተማውም ሕዝብ መጥቶ እዚህ እንዲሰፍር የሚደረግ ከሆነ የገበሬውም ልጅ ቤት ሊያገኝ ይገባል። እዚህ የደረሱ ልጆቻቸው ገበሬዎቹም የተወሰነ percent ከተገነቡት ቤቶች ውስጥ ለገበሬውም ሊሰጥ ይገባል። እኔ ይሄን አንጸባርቃለሁ፣ በአደባባይ የምናገረውም ለዚህ ነው። አለበለዚያ ልማቱ sustainable አይሆንም፣ ቀጣይነት አይኖረውም። አንዱ እየተገፋና እየተከፋ ሌላው እየበለጸገና እያደገ የሚኖርበት አካሄድ መሆን የለበትም። ደግሞ አገሪቱ የወጣቶችና የልጆች ነው ከተባለ የወጣቶችና የልጆችን ተጠቃሚነት፣ economic ተጠቃሚነት፣ ማህበራዊ ማአት ነገር በስራም በገቢም በመኖሪያ ቤትም እነሱም ሊያገኙ ይገባል። This is my opinion።